በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዘላለም ሥላሴ ጥንት ቀዳማዊነት፣ ቀዳማዊነቱ የማይመረመር፣ ጥንታዊ ቀዳማዊ፣ ዘእንበለ ዓለም ማእከላዊ፣ ዘእንበለ ዮም ደኃራዊ፣ ዘላለም ሥላሴ ዓለም በፊት የነበረ፣ ዓለሙን አሳልፎ የሚኖር፣ በዓለም መካከል ያለ መድኃኔ ዓለም ኢየሱስ ክርስቶስ ቅዱስ ስሙ ዛሬም ዘወትርም የተመሰገነ ይሁን። መኑ ይከልአኒ ፍቅሮ ለክርስቶስ። የተከበሩ ክቡር አባታችን ሊቀ ብርሃናት፣ የዚህ ጥንታዊና ታሪካዊ ቤተ ክርስቲያን አስተዳዳሪ፣ የተከበራችሁ ሊቃውንተ ቤተ ክርስቲያን፣ ካህናት፣ አግኝተ እግዚአብሔር፣ ዲያቆናት፣ ላእካነ ምስጢር፣ የተከበራችሁ መዘምራን፣ የሰንበት ትምህርት ቤት ወጣቶች፣ እህቶች፣ ወንድሞች፣ የተከበራችሁ የክርስቶስ ቤተሰቦች፣ አባቶች፣ እናቶች፣ እህቶች፣ ወንድሞች፣ ሕፃናትም በየስማችሁ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን አደራችሁ? እንደምን ሰነበታችሁ? እንደምን አረፈዳችሁ? አሜን። አምላካችን አሁንም በድጋሚ መዓልትና ሌሊትን የሚያፈራርቅ፣ ክረምትና በጋን የሚያፈራርቅ፣ ፀሐይን የሚያመላልስ፣ ውሃን የሚያፈስ፣ ነፋሳትን የሚያነፍስ በቸርነቱ ጠብቆ ለዚህ ዕለት ያደረሰን በሰማይ በመላእክት በምድር በደቂቀ አዳም ቅዱስ ስሙ ዛሬም ዘወትርም የተመሰገነ ይሁን። ዛሬ በዚህ ዕለት ለምናከብረው ቅዱሳን ሰማዕት የሕፃኑ ቅዱስ ቂርቆስ እንዲሁም የእናታችን የሰማዕቷ ቅድስት ኢየሉጣ የመልአኩ የቅዱስ ገብርኤል በዓል ዛሬ ታላቅ ታምር የሰራበት እነዚህን ቅዱሳን የታደገበት ቀን ነውና ለዚህም ቀን ሁላችሁም እንኳን አደረሳችሁ። አመፍተ ዘመን ገቷቸው በተለያየ ምክንያት ያልደረሱ ብዙዎች አሉ። እኛ ግን እግዚአብሔር ወዶና ፈቅዶ ያደረሰን በዚህ በተቀደሰው ስፍራ ቁመን በታቦቱ ፊት ሁነን እንድንባረክ ቅዱስ ቃሉን እንድንሰማ የፈቀደልን አምላክ አሁንም በድጋሚ በፍጥረታት ሁሉ አንደበት ለዘላለም የተመሰገነ ይሁን። መኑ የኀድገኒ ፍቅሮ ለክርስቶስ ሕማምኑ ጻዕርኑ መጥባሕትኑ፣ ከክርስቶስ ፍቅር ማን ይከለክለኛል? ማን ይለየኛል? መከራ ነው፣ ጭንቀት ነው፣ ስደት ነው፣ ረሃብ ነው፣ መራቆት ነው፣ ስለት ነው፣ እሳት ነው፣ ሰይፍ ነው ብሎ ቅዱስ ጳውሎስ ለሮሜ ሰዎች በጻፈው መልእክቱ ምዕራፍ 8 ቁጥር 35 ላይ የጻፈውን መልእክት መነሻ በማድረግ እግዚአብሔር እንደወደደና እንደፈቀደ የዛሬውን በዓል የእነዚህን ቅዱሳን ሰማዕታት ለእግዚአብሔር የከፈሉትን መሥዋዕት መልአኩ ቅዱስ ገብርኤል ተልኮ እንዴት እንደታደጋቸው በዚህ ርዕስ እግዚአብሔር እንደወደደ እንማራለን። ይህን ቅዱስ ጳውሎስ የተናገረው ቅዱስ ጳውሎስ ለእግዚአብሔር ፍጹም ፍቅር ያለው እስከ ሞት ድረስ የወደደው ሐዋርያና ሰማዕት ነው። ስለዚህ ክርስቶስን ስለወደደ ከክርስቶስ ፍቅር የሚለየኝ ማን ነው? መከራ ነው፣ ስደት ነው፣ ጭንቀት ነው በማለት የክርስቶስን ፍቅር አብልጦና አምልቶ ጽፎ አስተምሯል ማለት ነው። ይህን ቃል መሰረት በማድረግ ዛሬ እግዚአብሔር አምላካችን ሰዎችን በተለያየ ምክንያት ይመርጣልና በ3 ዓመቱ የተመረጠው ይህ ሕፃን ቅዱስ ቂርቆስ ከእናቱ ከቅድስት ኢየሉጣ ጋር ለእግዚአብሔር መስዋዕትነት የከፈሉበት፣ ፍቅራቸውን የገለጹበት፣ እስከ ሞት ድረስ እግዚአብሔርን የወደዱበት ዕለት ቀን ነው። እኔን የሚወደኝ ሰው ቢኖር የሞቱን መስቀል ተሸክሞ ይከተለኝ አለ። የማቴዎስ ወንጌል ምዕራፍ 16 ቁጥር 24 ላይ የምናገኘው ኃይለ ቃል ነው። እኔን የሚወደኝ የሞቱን መስቀል ተሸክሞ ይከተለኝ። መስቀል ያለው አሁን ይህን እኛ አባቶች ካህናት የሚባርኩበትን መስቀል ሳይሆን መከራ ነው። የሞቱን መስቀል ተሸክሞ ይከተለኝ ማለት እኔ የተቀበልኩትን መከራ ሁሉ ይቀበል ማለት ነው። በዚህ መሰረት ብዙዎች ቅዱሳን ሰማዕታት የክርስቶስን መከራ ለመቀበል በተለያየ መከራ፣ በተለያየ ስለት፣ በተለያየ እሳት ውስጥ እየገቡ ክርስቶስን መስለውታል ማለት ነው። ከእነዚህም ቅዱሳን መካከል ዛሬ ሕፃኑ ቅዱስ ቂርቆስና ቅድስት ኢየሉጣ ይገኙበታል። እነዚህ ሰማዕታት የነበሩበት ዘመነ ሰማዕታት የተባለ ክርስቲያኖች ያለቁበት፣ ክርስቲያኖች የሚሰደዱበት፣ ክርስቲያኖች የሚገፉበት ወቅት ነበረ። ዘመነ ሰማዕታት ይባላል። በዘመነ ዲዮቅልጥያኖስ ዘመነ መንግስት ማለት ነው። ይሄ ዲዮቅልጥያኖስ የተባለ አብያተ ክርስቲያናት ይትዐጸዋ፣ አብያተ ጣዖታት ይትረኀዋ ብሎ አዋጅ የነገረ፣ ቤተ ክርስቲያን እንድትዘጋ፣ የክርስቲያን ወገኖች ሁሉ እንዲጠፉ፣ ጣዖት አምላኪዎች እንዲበዙ፣ የጣዖት ቤቶች እንዲከፈቱ አዋጅ የተነገረበት ወቅት ነበር ማለት ነው። ይህም ዲዮቅልጥያኖስ ይህንን የጣዖትን አምልኮት ሊያስፋፋ የቻለበት አንድ ምክንያት አለው። እርሱም ምንድን ነው ስንል አባ ጋግዮስ የሚባል አንድ የቤተ ክርስቲያን አባት ነበር። ዲዮቅልጥያኖስ ቁዝ ከምትባል ሀገር ጦርነት ገጥሞ ድል አድርጎ በሚመለስ ጊዜ የንጉሡን ልጅ ማርኮ አመጣ። ካመጣም በኋላ ይህን የተማረከ ሕፃን ለአባ አጋግዮስ ይሰጠዋል፣ እንዲያስተምረውና እንዲጠብቀው እንዲንከባከበው ማለት ነው። ከዚህ በኋላ ይሄ አባ አጋግዮስ ይህንን ሕፃን ተቀብሎ እያስተማረ ባለበት ወቅት የሕፃኑ አባት ብዙ ወርቅና ብዙ ብር እሰጥሃለሁ፣ ልጁን እንድትሰጠኝ ብሎ ተስማማው። በዚህ ምክንያት አባ ጋግዮስ ስለ ብርና ስለ ወርቅ ብሎ የተሰጠውን አደራ አሳልፎ ሰጠ ማለት ነው። እንግዲህ አንዳንድ ጊዜ እኛ የክርስቶስ ቤተሰቦች በዘመናችን ከክርስቶስ ሊለየን የሚችል፣ አደራችን ሊያጠፋብን የሚችል ወርቅና የዚህ ዓለም ጥቅማ ጥቅም፣ የዚህ ዓለም ጌጣጌጥ ነው። ይሄ የቤተ ክርስቲያን አባት በዚህ ወርቅ ተታሎ አደራውን አጠፋ ማለት ነው። ይሄ ልጅ እንደገና ጦርነት በገጠሙበት ወቅት በዚያ በቁዝ አገር ሄዶ ይህን ሕፃን አገኙት። ሁለተኛ ማረኩት። እንዴት እንደሄደ ጠየቁት። ብዙ ብርና ወርቅ ተቀብሎ አሳልፎ አባ ጋግዮስ እንደሰጠው ነገራቸው። ሕፃኑን ከደበቀ በኋላ ዲዮቅልጥያኖስ ሄዶ አባ ጋግዮስን የሰጠኸው ልጅሳ የት አለ አባቴ አለው። የሰጠኝ ልጅማ ሙቶ ቀበርኩት አለ። ነገር ግን ቀብሮት ሳይሆን በወርቅ እንደሸጠው ያውቃል ዲዮቅልጥያኖስ፣ ልጁን ከቤቱ አድርጎ ይዞት ስለነበር ማለት ነው። ስለዚህ ይህንን መቃብሩን አሳየኝ ሲለው የአንድ የሟች መቃብር አሳየው ማለት ነው። ይህንን ሐሰት መሆኑን የተረዳ ዲዮቅልጥያኖስ በመስዋዕቱና በእግዚአብሔር እንዲምል መስዋዕት ተሰውቶ በመስዋዕቱ በእግዚአብሔር መሐላ እንዲፈጽም አዘዘ። አባ ጋግዮስም ይህንን ሕፃን በወርቅ አሳልፎ መስጠቱን ክዶ ሙቶ እንደተቀበረ አድርጎ በመስዋዕቱና በእግዚአብሔር ማለ። የእግዚአብሔርን ስም በከንቱ አትጥራ ከሚለው ከትእዛዛቱ አንዱ ይሄ ነው ማለት ነው። ይህን ጥሶ በእግዚአብሔር በሐሰት ሲምል እግዚአብሔር ቸር ነውና እኛን እንደ ኃጢአታችን የማይቆጣጠረን፣ እንደ ኃጢአታችን የማያጠፋን ቸር ስለሆነ በሐሰት ሲምል ዝም አለው እግዚአብሔር። ዝም በማለቱ የእግዚአብሔርን ቸርነት ያልተረዳ፣ የእግዚአብሔርን ርኅራኄ ያልተረዳ ይህ ከሃዲ ንጉሥ እንዴት በሐሰት መማሉን እኔ እያወቅኩኝ ለምን አይገለውም ብሎ ተበሳጨ። በዚህን ጊዜ የተቀበለውን ወርቅና ብር ያን ወርቅ አፍስሰው ወርቁን እንዲግቱ ታዘዘ። ወርቁን በጥብጠው አባ ጋግዮስን ቢግቱት ያ ወርቅ ሰውየውን ሰነጣጥቆ ገደለው ማለት ነው። ስለዚህ የዚህን ቀን ጀምሮ ይሄ ዲዮቅልጥያኖስ አምላክ ማለት ወርቅ ነው፣ ወርቅሰ አምላክ ውእቱ፣ ይህን ሰው በሐሰት መሆኑን ተመራምሮ የገደለ ወርቅ ነው። አምላክ ማለት ወርቅ ነው። እግዚአብሔርማ አልገደለውም። በሐሰት መማሉን እያወቀ ዝም ስላለው እግዚአብሔር አምላክ አይደለም፣ ወርቅ ማለት አምላክ ነው ብሎ ከዚያን ቀን ጀምሮ ጣዖት ማምለክ ጀመረ። ወርቁን ምስል እየቀረጸ በምስል ጣዖት ማምለክ ጀመረ ማለት ነው። በዚያ ምክንያት እግዚአብሔርን ክዶ ከዚያን ቀን ጀምሮ ክርስቲያን የሚባሉ በዚህ ምድር እንዳይኖሩ፣ ክርስቲያን የሚባሉ ሁሉ እንዲጠፉ፣ ቤተ ክርስቲያን እንድትቃጠል፣ መጻሕፍት ሁሉ እንዲወረሱ፣ እንዲቃጠሉ፣ እንዲቆነጻጸሉ አድርጎ አዋጅ ነገረና በዚህን ሰዓት ነበር ቅዱስ ቂርቆስና ቅድስት ኢየሉጣ የነበሩት፣ በዚህ ወቅት ነበር ማለት ነው። ከዚህ በኋላ ክርስቲያኖች ጨካኝ የሆኑት አንገታቸውን ለስለት፣ ሰውነታቸውን ለጦር ለእሳት እየሰጡ በሰማዕትነት ተጋደሉ። ቤተ ክርስቲያን ተቃጠለች። የክርስቲያን ወገኖች ሁሉ ጠፉ ማለት ነው። በዚህን ሰዓት የፈሩ እየተሰደዱ ከክርስቶስ ፍቅር ማን ይከለክለናል እያሉ በሞት ክርስቶስን የመሰሉት አሉ፣ በስደት የመሰሉት አሉ። ሰማዕትነት ስለት ሰንሰለት ብቻ ሳይሆን ስደት ሰማዕትነት ነው። እግዚአብሔር አምላካችን ሕፃን እያለ እመቤታችን ሕፃኑን ይዛ ወደ ግብፅ የተሰደደች፣ ይህን ሰማዕትነት ባርኮ የሰጠ መድኃኔዓለም ኢየሱስ ክርስቶስ ነው ማለት ነው። በዚህን ሰዓት እነዚህ ቅዱሳን ሰማዕት እች እናት ቅድስት ኢየሉጣ ከዚህ ከሃዲ ንጉሥ ለማምለጥ ሃይማኖቷን ለመጠበቅ በሮም ክፍል ውስጥ አንጌቤን በምትባል ኒቆኒዮን በምትባል ክፍል ነበረችና ከዚያ ተነስታ ወደ ሌላ ሀገር ኪልቅያ ወደምትባል ወደ ጠርሴስ ተሰደደች። በዛን ጊዜ በዚያ ተሰዳ እያለች በዚያ ያሉ ነገስታትም ጣዖት አምላኪዎች ስለነበሩ እስክንድሮስ የሚባል ከሃዲ ንጉሥ በዚያ አገኛት። አንቺ ማንን ታመልኪያለሽ ብሎ ሲጠይቃት እርሷም ክርስቶስን እንደምታመልክ የክርስቲያን ወገን እንደሆነች ነገረችው። ስምሽ ማን ይባላል ሲላት ክርስቲያን እባላለሁ አለች። ክርስቲያን እባላለሁ። ክርስቲያን የሚባለው ስም በጣም ታላቅ ስም ነው። ክርስቶስ ባለው ክርስቲያን ተብለን ያገኘነው ነው ማለት ነው። ክርስቲያን ማለት ክርስቶስ በተባለበት እኛ ክርስቲያን ተብለናል። የክርስቶሳውያን ማለት ነው። የክርስቶስ ወገኖች ማለት ነው። ክርስቶስ በደሙ የዋጃቸው እኛ ክርስቲያኖች ዝም ብለን የተገኘን ሳንሆን ክርስቶስ በደሙ የገዛን ወገኖቹ ነን ማለት ነው። የደም ዋጋ የተከፈለልን፣ እግዚአብሔር የደም ዋጋ የከፈለልን፣ እግዚአብሔር በደሙ ደሙን አፍስሶ ያገኘን ክርስቲያኖች ነን ማለት ነው። በዚያ ስም ክርስቶስ ባለው ክርስቲያን ተብለናልና ማን ነው ስምሽ ሲላት ክርስቲያን እባላለሁ አለች። በዚህን ጊዜ ስምሽን ተናገሪ፣ በጣም እዚህ የበለጠ መከራ እንዳላመጣብሽ ስምሽን ተናገሪ። እኔ ክርስቲያን እባላለሁ፣ ክርስቲያን ነው ስሜ ብላ ሁለተኛ መሰከረች። በጣም ሲያስጨንቃት ስሜ በዚህ ዓለም ያሉ ሰዎች የሚጠሩኝ ኢየሉጣ ይባላል። ነገር ግን በክርስቶስ ክርስቲያን ተብዬ ተሰየምኩ፣ ክርስቲያን ነኝ አለችው። ስለዚህ አንቺ የተለያየ መከራ እንዳላመጣብሽ ክርስቶስን ካጂና ለጣዖት ስገጅ አላት። እኔ ለጣዖት አልሰግድም፣ ጣዖታት ርኩሳን፣ የሚያመልካቸውም ርኩስ ነው። እነሱ ዓይን እያላቸው የማያዩ፣ እጅ እያላቸው የማይዳስሱ፣ እግር እያላቸው የማይሄዱ፣ ጆሮ እያላቸው የማይሰሙ ፍጥረታት፣ ከንቱ ፍጥረታት ስለሆኑ እነሱን አላምንም፣ በክርስቶስ አምናለሁ ብላ ተከራከረችው። አይደለም እኔ፣ ልጇ ከእርሷ ጋር አልነበረምና 3 ዓመት የሆነው ሕፃን አለኝ፣ እሱም ብታመጣውም በክርስቶስ ይመሰክራል የ3 ዓመቱ ልጅ እንኳን እኔ አለችው። ሕፃኑን አስጠርቶ አስፈልጎ አመጣው። ገና ከሩቅ ሲመጣ አንተ ሞገስ ያለህ ሕፃን፣ ደስታ ያለህ ሕፃን እንደምን አለህ ብሎ በፍቅር ሸነገለው። አዎን፣ የክርስቶስ ወታደር፣ የክርስቶስ ሙሽራ፣ እኔ ደስታ አለኝ። አንተ ግን ጣዖት የምታመልክ፣ ዘወትር ከክርስቶስ የራቅህ ደስታ ለዘላለም የለህም አለው። ገና እኔ ሳልጠይቅህ አንተ ይህን እንዴት ትናገራለህ አለው። እኔ የክርስቶስ ቤተሰብ ነኝ፣ አንተ ግን ደስታ የለህም፣ እኔ ለዘላለም ደስታ አለኝ አለ። ከዚህ በኋላ ሕፃኑ ለጣዖት እንዲሰግድ ብዙ ገንዘብ እንዲሰጠው፣ እንደሚሾመው፣ እንደሚሸልመው ሲያታልለው በኃላፊው ወርቅና ብር ልታታልለኝ ትፈልጋለህን? እኔ በዚህ ኃላፊና ወርቅ የምታለል አይደለሁም። ለማያልፈው ዓለም፣ ሰማያዊ ለሆነው ዓለም በክርስቶስ ዘንድ ክርስቶስን አምልኬ፣ ክርስቶስን አምኜ ዘላለማዊ ዓለም መውረስ እፈልጋለሁ። በአንተ ጣዖት አላምንም አለ። እምቢ አለው። ከዚህ በኋላ እነዚህ ቅድስት ኢየሉጣ፣ ቅዱስ ቂርቆስ ሕፃኑ በ3 ዓመቱ፣ እንግዲህ ሕፃን የተመረጠ፣ እግዚአብሔር ሲመርጥ በተለያየ መንገድ ይመርጣል። ሐዋርያትን ዓሣ ከማጥመድ፣ ኤልሳዕን ከእርሻ የመረጠ፣ ነቢዩ ዳዊትን ከበግ ጥበቃ የመረጠ፣ እግዚአብሔር በተለያየ መልኩ ኤርምያስ ነቢዩን ቀደስኩከ እምከርሠ እምከ፣ ከእናት ማኅፀን ጀምሬ መረጥኩህ ብሎ የተናገረለት ከእናት ማኅፀን ጀምሮ ይመርጣል እግዚአብሔር። የ3 ዓመቱን ሕፃን ለእግዚአብሔር እንዲመሰክር፣ እግዚአብሔርን እንዲሰብክ ያደረገው እግዚአብሔር አምላካችን ቅዱስ ስሙ ለዘላለም የተመሰገነ ይሁን። እግዚአብሔርን አመስግኑት። ይህ ሕፃን ገና ከ3 ዓመቱ ጀምሮ ለክርስቶስ እየመሰከረ፣ የክርስቶስን ሃይማኖት እየተናገረ ሲያስቸግረው ንጉሡ መከራ እንዲያበዙባቸው፣ እንዲገርፏቸው፣ እንዲያሰቃዩአቸው አዘዘ። እየተገረፉ ግን በሰውነታቸው ላይ የግርፋት ምልክት አይታይም ነበር። በሰውነታቸው ላይ አንድም ነገር አልተገኘባቸውም። እግዚአብሔር ይቀትል ወእግዚአብሔር ያሐዩ፣ መግደል የሚችል እግዚአብሔር ነው። ማዳን የሚችል እግዚአብሔር ነው። ኢትፍርህዎሙ ለእለ ይቀትሉ ሥጋክሙ፣ ሥጋችሁን የሚገድሏችሁን አትፍሯቸው። ወለነፍስክሙሰ ኢይክሉ ቀቲሎታ፣ ነፍሳችሁን ግን መግደል አይችሉም። ወባሕቱ ፍርህዎ ለዘይክል አህጉሎ ኅቡረ ነፍሰ ወሥጋ፣ ነገር ግን ነፍስንም ሥጋንም አንድ አድርጎ ማጥፋት የሚቻለውን እግዚአብሔርን ብቻ ፍሩት አለ። የማቴዎስ ወንጌል ምዕራፍ 10 ቁጥር 28 ላይ እናገኘዋለን። ነፍሳችሁን ሥጋችሁን የሚገድሏችሁን አትፍሯቸው፣ ሥጋችሁ ምንጊዜም መሞት አይቀረውምና፣ ሥጋችሁ ምንጊዜም የተፈጠረ ለሞት ነውና ነፍሳችሁን ግን መግደል ስለማይችሉ በማለት ቅዱስ ቂርቆስ ይህን ቃል ምክንያት በማድረግ እየተገረፉ፣ እየተጎተቱ፣ እየታሰሩ፣ እየተገፉ ነገር ግን በክርስቶስ ጸንተዋልና የግርፋቱ ምልክት፣ የመከራው ምልክት በሰውነታቸው ላይ ምንም አልተገኘባቸውም ማለት ነው። ስለዚህ ይህንን መከራ በዚህ ምንም አለመሆናቸውን ሲያውቅ እንደገና ትልቅ የብረት በርሜል የሚባል ከብረት የተሰራ በዚያ ውሃ ሞልተው ያንን እንዲያፈሉትና በዚያ እንዲቀቀሉ አዘዘ። ያንን አንድደው ውሃ ሞልተው በጣም ሲፈላ ድምፃ ለጽሕርት፣ ቅድም መዘምራኑ ሲዘምሩት የነበረው ድምፃ ለጽሕርት ከመ ነጎድጓደ ክረምት፣ የተጣደው ውሃ ሲፈላ እንደ ክረምት ነጎድጓድ የመንፈቅ ጎዳና ድምፁ ይሰማ ነበር። በዚህን ጊዜ ከዚህ ትገባላችሁ አሏቸው። ኢየሉጣ በዛን ጊዜ ሴት ስለነበረች ፍርሃት ያዛት። አኀዛ ፍርሃት፣ ፍርሃት ያዛት። ሕፃኑ ልጇ ግን የተመረጠ ነውና ጥብዔኪ እም ንፈጽም ገድለነ፣ አይዞሽ እናቴ ጨክኝ፣ ይሄ እሳት ዋጋም የለው፣ ያኛው እሳት ይበልጣል፣ ይሄኛው እሳት ጠፊ ነው፣ የማይጠፋው እሳት ያኛው እንዳይበላን ጨክኝ አይዞሽ እያለ እናቱን አስተማረ ማለት ነው። እንደዚህ አይነት ልጅ እንድናገኝ እግዚአብሔር ይፍቀድልን። በእውነቱ እንደዚህ አይነት ልጅ ማግኘት መታደል ነው። ገና ከሕፃንነቱ ጀምሮ ለእናቱ መምህር የሆነ፣ እናቱን የሚያስተምር፣ ለእናቱ መድኃኒት የሆነ ሕፃን በዘመናችን እንደዚህ አይነት፣ ይሄ ማለት መመረጥ ነው። እንደዚህ አይነት ልጅ፣ ደጋግ ልጆችን መውለድ ማለት የተባረከች ማኅፀን ነው። ስለዚህ ሕፃን አይዞሽ እናቴ፣ ወደ ሰማይ ጸለየ፣ ወደ እግዚአብሔር ጸለየላት። እግዚአብሔር ሆይ እንድትጨክን ልቧን ጠንካራ አድርግላት። ይሄንን ምድራዊ እሳት እንዳትፈራው የሰማያዊውን እሳት እንድትፈራ መንፈስ ቅዱስን በልቧ የሚያስጨክን ጨካኝ የሚያደርግ መንፈስ ቅዱስን አሳድርባት እያለ ወደ እግዚአብሔር ጸለየላት። እግዚአብሔርም የሕፃኑን ልመና የሰማ እግዚአብሔር የኢየሉጣን ልብ ጠንካራ አደረገው። አይዞሽ እያለ አኀዛ እዳ ዘየማን ወሰሐባ ቅድመ መኮንን፣ አይዞሽ እናቴ ወደ እኔ ነይ፣ ይሄ እሳት ጠፊ ነው። በዚያም ላይ ዘአድኀኖሙ ለአናንያ ወአዛርያ ወሚሳኤል ውእቱ ያድኅነነ። አናንያን፣ አዛርያን፣ ሚሳኤልን ከእሳት ያወጣ አምላክ እኛንም ያወጣናል። አይዞሽ ጨክኝ እያለ ጨርቋን እየጎተተ ወደ እሳቱ ይዟት ሄደ ማለት ነው። ንፈጽም ገድለነ ወስማነ፣ ምስክርነታችን ሰማዕትነት ማግኘት ቀላል አይደለምና ሰማዕትነት ለማግኘት አይዞሽ እያለ ወደ እሳቱ ይዟት ሄደ። ወደ እሳቱ ሲቀርቡ የእሳቱ ፍላት እንደ ነጎድጓድ ክረምት ነበርና ያስፈራል። ነገር ግን ሕፃኑ በእግዚአብሔር የተቃኘ በመንፈስ ቅዱስ የታነጸ ስለነበረ እሳቱ እየጎተተ ይዟት ገባ ማለት ነው። በዚህን ጊዜ ያመነው አምላክ አናንያን፣ አዛርያን፣ ሚሳኤልን ያዳነ ያድነናል ብሎ የታመነበት አምላክ፣ አምላክ ያመኑት አምላክ እንዲጠፉ አያደርግምና እነሱ ከእሳቱ ወዲያው እንደገቡ መልአኩ ቅዱስ ገብርኤልን ላከላቸውና ያንን እሳት ሲባርከው እንደ ማልዳ ውርጭ እንደ ቀዝቃዛ ውሃ ሆነላቸው። እግዚአብሔርን አመስግኑት። ስለዚህ በዚያ እሳቱ ይበላቸዋል፣ ያጠፋቸዋል፣ ያቃጥላቸዋል ተብሎ ያመነው ከሃዲ ንጉሥ እግዚአብሔር የሚያድን የሚችል አምላክ፣ ማዳን የሚችል አምላክ ያላቸው መሆኑን ያልተረዳ በመሆኑ ይህንን ያዩ ከነሱ አካባቢ ከከሃዲዎች ወገን የሆኑ 11,434 አብረው ከእነሱ ጋር አመኑ ማለት ነው። ለእግዚአብሔር ክብር ምስጋና ይሁን። እነዚህም አምነው እንደነሱ በሰማዕትነት አረፉ። ከዚህ በኋላ ቅዱስ ቂርቆስና ቅድስት ኢየሉጣ በዚህ አልሞቱም። እንደገና ይህንን በዚህ አልሞቱ ሲሉ በሌላ መከራ ደግሞ በሰይፍ እንዲቆረጡ፣ በችንካር እንዲቸነከሩ የተለያየ ስቃይ አሰቃይቶ በሰማዕትነት በጥር 15 ቀን አርፈዋል። በረከታቸው ለሁላችንም ይድረሰን። እንግዲህ እነዚህ ቅዱሳን ሰማዕት ይህንን ለክርስቶስ በሕፃንነቱ ጀምሮ ቅዱስ ቂርቆስ ለእግዚአብሔር በማገልገሉ እግዚአብሔር አልቦ ዘየዐብየከ በመንግሥተ ሰማያት ዘእንበለ ዮሐንስ መጥምቅ ወአነ ፈጣሪከ፣ በመንግሥተ ሰማያት ከዮሐንስ መጥምቅና ከዚህ በቀር የሚበልጥ የለም። ዲበ ሰረገላ ኤልያስ አነብረከ፣ በሰረገላ ኤልያስ ላይ አስቀምጥሃለሁ። ወዓዲ ከመ ኢይማስን ሥጋከ፣ ሥጋህ በዚህ ምድር አይጠፋም ብሎ ቃል ኪዳን ገብቶለት ቃል ኪዳን አግኝቶ እሱም ከእግዚአብሔር ጋር ተነጋግሮ ዘመጠነዝ ገድለ ተጋዲልየ ምንተኑ ተሐስየኒ፣ ይህን ያህል ከሕፃንነቴ ጀምሮ ያገለገልኩህ ዋጋዬ ምንድን ነው ብሎ እግዚአብሔርን ጠየቀው። እግዚአብሔር ደግሞ አዐስየከ ዘሀሎ ውስተ ልብከ፣ በልብ የምትፈልገውን ሁሉ እሰጥሃለሁ ብሎ ቃል ኪዳን ገብቶለታል ማለት ነው። እና ሁላችንም በዚህ የመጣ ነው። በተለይ በተለይ በዛቲ መካን ኢይምጻእ ሞተ ላህም፣ በዚህ የቅዱስ ቂርቆስ ስሙ በተጠራበት፣ የቅድስት ኢየሉጣ ስሟ በተጠራበት የሰው በሽታ፣ ቸነፈር፣ የእንስሳት ሁሉ ሞት እንዳይመጣ ቃል ኪዳን ተሰጥቶታል ቅዱስ ቂርቆስ ማለት ነው። በዚህ ስም በተጠራበት ሁሉ በሽታ እንዳይገባ ብሎ እግዚአብሔር ቃል ገብቶለታል። ስለዚህ በሽታ የያዘን ካለንም በቅዱስ ቂርቆስ ዛሬ ድነናል ማለት ነው። በቃል ኪዳኑ ሁላችንም ይሄ ቃል ኪዳን ከክርስቶስ የተሰጠ ስለሆነ ክርስቶስ የተናገረውን አያስቀርም፣ የማያደርገውንም አይናገርም ማለት ነው። ስለዚህ በዚህ መሰረት ቅዱስ ቂርቆስ ስም በተጠራበት ሁሉ በሽታ እንዳይገባ ወይ አባረ እክል፣ ድርቅ፣ ቸነፈር ሁሉ እንዳይገባ ቃል ኪዳን ተሰጥቶት የክርስቶስ ወዳጅ ሆኖ በእሱ ያመኑ ሁሉ ስሙን ጠርተው እንዲድኑ ታላቅ የቃል ኪዳን ምልክት ተሰጥቶት በጥር 15 ቀን አርፏልና መኑ የኀድገኒ ፍቅሮ ለክርስቶስ፣ ከክርስቶስ ፍቅር የሚከለክለኝ ማን ነው ብሎ ቅዱስ ቂርቆስ ከሕፃንነቱ ጀምሮ ከእናቱ ጋር በክርስቶስ ታምኖ የክርስቶስን ምስክርነት ለሌሎችም 11,434 ለሆኑ ሰማዕታት ሁሉ በረከት ተርፏቸዋልና ያስተማረን አምላካችን ክብርና ምስጋና ይግባው። ከእነዚህ ከቅዱሳን ሰማዕታት በረከት ያድለን። ወስብሐት ለእግዚአብሔር።